ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
ለውጥ ክፍል 9፣ የመፈጠራችን ዓላማ። እስልምና ስለ ሕይወት በሚያራምደው ሚዛናዊ ፍልስፍና እየተደነቅን ባለንበት ኡስታዝ ሉቅማን የሰው ልጅን የሕይወት ግቦች በሦስቱ ዋና ዋና ነጥቦች ጠቅለል አድርገው ገለጹልን። እኛም በጥሞና ማዳመጣችንን ቀጥለናል። ልጆቼ፣ ቁርአንን ከመጀመሪያ እስከ መጨረሻ ስትመረምሩ የሰው ልጅ የመፈጠር ዓላማዎች ሶስት መሆናቸውን ትገነዘባላችሁ። እነርሱም ኢባዳ ወይም አምልኮ፣ ኸሊፋ ወይም ምትክነት እና ኢስቲዕማር ወይም ልማት ናቸው አሉንና በሐሳብ ርቀው ሄዱ። ሦስቱንም ዓላማዎች እንደሚያብራሩልን ተስፋ በማድረግ መጠባበቅ ጀመርን። ሦስቱንም ነጥቦች የሚመለከቱ የቁርአን አንቀጾች እያጣቀሱ እንዲህ ተነተኑልን። የሰው ልጅ መፈጠር የመጀመሪያውና ቀዳሚው ዓላማ አላህን ማምለክ መሆኑን ኃያሉ አላህ በሱረቱ ዛሪያት እንዲህ ሲል ተናግሯል። ጋኔንና ሰውንም ሊገዙኝ እንጂ ለሌላ አልፈጠርኳቸውም። ሱረቱ ዛሪያት ቁጥር 56። የሰው ልጅ አላህን ሱብሓነሁ ወተዓላ በብቸኝነት ሲያመልክ በዚህች ዓለም ያለው ቆይታ በነጻነት የተሞላና በፍጥረተ ዓለሙ ውስጥ ለማንም ፍጡር የማያጎበድድ ክቡር ፍጡር ያደርገዋል። ሁለተኛው የሰው ልጅ የመፈጠር ዓላማ የአላሁ ሱብሓነሁ ወተዓላ ሕግ አስፈጻሚ ምትክ ወይም ኸሊፋ መሆን ነው። ኃያሉ አላሁ ሱብሓነሁ ወተዓላ እንዲህ ይላል፣ ሙሐመድ ሆይ፣ ጌታህ ለመላእክት እኔ በምድር ላይ ምትክን አድራጊ ነኝ ባለ ጊዜ የሆነውን አስታውስ። ሱረቱል በቀራ ቁጥር 30። ይህ የሕይወት ተልእኮ የሰው ልጅ በመልካም እንዲያዝ፣ ከብክለት እንዲከለክል፣ ፍትህን እንዲያሰፍን ያደርገዋል። ነቢዩ ዳውድን ዓለይሂ ሰላም አላሁ ሱብሓነሁ ወተዓላ እንዲህ ይላቸዋል፣ ዳውድ ሆይ፣ እኛ በምድር ላይ ምትክ አድርገናሃልና በሰዎች መካከል በእውነት ፍረድ፣ ዝንባሌህንም አትከተል። ሱረቱ ሷድ ቁጥር 26። ሶስተኛው የሰው ልጅ የመፈጠር ዓላማ ምድርን ማልማት ነው። ይህ ኢስቲዕማር ይሰኛል። አላሁ ሱብሓነሁ ወተዓላ እንዲህ ይላል፣ እርሱ ከምድር ፈጠራችሁ በውስጧ እንድታለሟትም አደረጋችሁ። ሱረቱል ሁድ ቁጥር 61። የሰው ልጅ ምድርን የማልማት ዓላማውን በአግባቡ ያሳካ ዘንድ ዕውቀት ያሻዋል። በሁሉም የሕይወት ዘርፍ ሁለገብ ዕውቀት ከሌለው ሦስቱንም ዓላማዎች ማሳካት አይቻለውም አሉ ኡስታዙ ነጭ ጺማቸውን እየነካኩ። ጠያቂ አእምሮ የማይጠገቡት ኡስታዝ ሉቅማን ገለጻቸውን ቀጥለዋል። ልጆቼ፣ በአጠቃላይ ሙእሚኖች በምድራዊ ቆይታቸው የአኼራም ይሁን የዱንያ ጉዳያቸውን በእውቀት ላይ ይገነቡ ዘንድ አላሁ ሱብሓነሁ ወተዓላ እንዲህ ሲል ያሳስባቸዋል። እውቀት ከሌላችሁ የእውቀት ባለቤቶችን ጠይቁ። ሱረቱል አንቢያ ቁጥር 7። ይህ የቁርአን አንቀጽ አጠቃላይ ትዕዛዝ መያዙን በጽሞና አስታውሱ። የእውቀት ባለቤቶችን ጠይቁ። በተለያየ የህይወት ዘርፍ ለሚነሱብን ጥያቄዎች በዘርፉ ያሉ ምሁራንን እንጠይቅ ዘንድ፣ ጠይቀንም እውነታውን እንረዳ ዘንድ የተላለፈ መልእክት ነው አሉና ፈገግ አሉ። የፈገግታቸውን ምክንያት ጠየቅናቸው። ፈገግታቸው ከፊታቸው ሳይጠፋ እንዲህ አጫወቱን። በአንድ ወቅት አንድ ታላቅ አሊም ጥያቄ ተጠየቁ። ጠያቂው በሸይኹ ለመቀለድ ያሰበ ይመስላል። ቁርአን ውስጥ ስለ ሁሉም ነገር ተጠቅሷል ብለው ሲያስተምሩ የሰማው መሰለኝ አላቸው። አዎ አልተሳሳትክም አሉት። ሰውየውም ታዲያ እንዲህ ከሆነ አንድ ኩንታል የስንዴ ዱቄት ስንት ዳቦ እንደሚወጣው ከቁርአን ውስጥ እስኪ ይንገሩኝ አላቸው። ሸይኹም እሺ ትንሽ ጊዜ ስጠኝ አሉና አህመድ የተሰኘ ተማሪያቸውን ጠሩ። ከዚያም አህመድ ሆይ ሰፈራችን ውስጥ የሚገኘው ዳቦ ቤት ሂድና ዳቦ ጋጋሪውን አንድ ኩንታል ስንዴ ዱቄት ስንት ዳቦ እንደሚወጣው ጠይቀህ ለዚህ ሰው ንገረው አሉት። ይሄኔ ሰውየው እንዴ እኔ እኮ የጠየቅኩ ቁርአን ውስጥ አንቀጽ ጠቅሰው እንዲነግሩኝ ነው ሲል ተቃወመ። ሸይኹም እኔም እኮ ከቁርአን ወስጄ ነው መልሱን የነገርኩህ አሉት። ምን የሚለው አንቀጽ ሲል ጠየቃቸው። ሸይኹም እንዲህ ሲሉ መለሱለት፣ እውቀት ከሌላችሁ የእውቀት ባልተቤቶችን ጠይቁ። ሱረቱል አንቢያ ቁጥር 7። ኡስታዝ ይህንን አንቀጽ ሲያነቡ ሁላችንም ሳቀን። እርሳቸውም እንደምንም ሳቃቸውን እየገቱ የሸይኹን ቃል ጠቀሱ። እንደምታውቀው እኔ የሃይማኖት አስተማሪ ነኝ። በጠየቀኝ ጉዳይ ላይ የእውቀት ባልተቤት እኔ ሳልሆን የሰፈራችን ዳቦ ቤት ውስጥ ያለው ዳቦ ጋጋሪ ነው። እናም ቁርአኑ በሚለው መሰረት አንተ በጠየቅከውና እኛ በማናውቀው ጉዳይ ዙሪያ ዳቦ ጋጋሪውን ጠይቀን መረዳት ቁርአን ውስጥ የተጠቀሰ ጉዳይ ነው ሲሉ መለሱለት። ኡስታዛችን ድጋሚ ፈገግ አሉ። እኛም በሸይኹ መልስ በመገረም አብረናቸው ፈገግ አልን። ኡስታዝ ሉቅማን ሐሳባቸውን ለማስረዳት የሚያቀርቧቸው ታሪኮች ግሩም ናቸው። ቀለል ባሉ ምሳሌዎች እያዋዙ ጥልቅ ሐሳቦችን ውስጣችን ማስረጽ ተክነውበታል። ኡስታዙ ትንታኔያቸውን እንዲህ ሲሉ ቀጠሉ። እናም በሱረቱል አንቢያ የተጠቀሰው ይህ አንቀጽ ጠያቂ አእምሮ እንዲኖረን ያበረታታል። ጠያቂ አእምሮ ያላቸው ዜጎች ቁጥር ከፍ ባለ መጠን የሕዝብ የእውቀት ደረጃ ይመነደጋል። የሕዝብ የእውቀት ደረጃ ማደግ ደግሞ ያን ህብረተሰብ ከሌሎች የተሻለ ቦታ ላይ ያደርሰዋል። የእውቀት ቁልፍ መፍቻውስ ጥያቄ አይደል? የሰው ልጅ አሁን ያለበት ቁሳዊ ምጥቀት ላይ መድረስ የቻለው የጠያቂ አእምሯቸውን ጥያቄ መልስ ለመስጠት በማሰኑ ሳይንቲስቶች ድካም ነው። በየመስኩ በተሰማሩ ተመራማሪዎች ተስፋ አስቆራጭ ትግል ነው። በእስልምና ታሪክ አንቱ የተሰኙ ምሁራን የእውቀት ድልብ ይኸው የተነሳባቸውን ጥያቄ ሁሉ ለመመለስ ያደረጉት ጥረት ውጤት ነው። መጠየቅ፣ መማር፣ መጠየቅ፣ መማር። ይህ የማያቋርጥ የእውቀት ዑደት ነው። የአስተማማኝ እድገት ሚስጥር ነው። ምሁራን ጥያቄዎችን ለመፍታት እንቅልፍ አጥተው የሚያሳልፉት ሌሊት የደስታ ምንጫቸው መሆኑን እወቁ። ልጆቼ፣ ታዋቂው የቁርአን ሙፈሲር ኢማም ዘማሕሸሪ ይህንን እውነት አስመልክተው ያሉትን አንዴ ላንብብላችሁ አሉና ከጎናቸው የሚገኝ አንድ መጽሐፍ አነሱ። መጽሐፉ ከ2 ሚሊዮን በላይ ኮፒ የታተመው የታዋቂው ዓሊም ዶክተር አዒድ አልቀርኒ ላ ተሐዘን የሚል መጽሐፍ ነበር። ኡስታዙ መጽሐፉን ከፍተው ከአረብኛ ወደ አማርኛ በመተርጎም እንዲህ አስረዱን። ኢማም ዘማሕሸሪ እንዲህ ይላሉ። የተለያዩ የእውቀት ዘርፎችን በማጥናት ያሳለፍኳቸው እንቅልፍ አልባ ሌሊቶች አንድ ሰው ቆንጆ ሚስቱን በመደባበስ ከሚያሳልፋቸው ሌሊቶች የበለጠ ለእኔ ተወዳጅ ናቸው። አስቸጋሪ ጽንሰ ሐሳቦችን ስረዳ የማገኘው ሐሴትና ደስታ በጣም ጣፋጭ ከሆነ መጠጥ ይበልጥ ያረካኛል። በውብ ሴት ልጅ ከሚመታ የከበሮ ድምፅ ይልቅ ወረቀቶቼ ላይ ያለውን አቧራ ሳራግፍ የምሰማው ድምፅ ያስደስተኛል። አያችሁ ልጆቼ፣ ሊቃውንት እንዲህ አይነት የጥናትና የምርምር ፍቅር ላይ በመሆናቸው ነው እንዲያ ተዝቆ የማያልቅ ዕውቀት ባልተቤት ለመሆን የቻሉት አሉና ኡስታዙ ንግግራቸውን አሳረጉ። የዛሬው የኡስታዙ ገለጻ ለጥያቄ ከፍተኛ ዋጋ እንድሰጥ አድርጎኛል። ሕፃናትን ከልጅነት ጀምሮ እንዲጠይቁ ማበረታታት እንዳለብን ተሰማኝ። እኔም ምሁራንን በአካልም ይሁን በመጽሐፍቶቻቸው በኩል ልጠይቃቸው ወሰንኩ። አእምሯቸው ውስጥ የሚብላላውን ሐሳብ፣ የተከማቸውን ዕውቀት ገብቼ ልጎበኘው አለምኩኝ። ይቀጥላል።